ባሳታንጣ ሀገርህን አትልቀቅ አለ ሰውየው። እንዴ በምኑ ጋ ነው ሰውየው ጎዳና ላይ የወጣው ደግሞ? ይሄም ተልኮ መጣ። በስነ ስርዓት የራሱ ተገዝቶ ነው። እንዴት ነው ትናንትና አይደል? እንዴት ነው ሰላም ተገዝተው እንደዚህ ያደረጉት? እሱም እንደነሱ ተገዝቶ ነው። እንዴት ይታመናል? የሚያጠግብ እንጀራ ከምጣዱ ያስታውቃል። እንዲህ እንዲሆኑ ነው ፈልጎ ቢሮ ድረስ መጥቶ ይሄን ነገር ሊናገር የቻለው? በፍጹም ይሄ በፍጹም ከእውነት ከእውነት የራቀ ውሸት። እሱ ራሱ የዋናዎቹ ተላላኪ ነው። ተልኮ ነው የመጣው። እርግጠኛ ሆኜ የምነግራችሁ ተልኮ ነው እንጂ የመጣው በፍጹም እንዴት ነው ቢሮን አፈላልጎ መጥቶ information ሊሰጥ? አሁንም እሱ ዋናው እዛ ጎዳና ላይ አውቆ አስመስሎ ሊበቀል የፈለገው፣ ነገሮች ድፍንፍን እንዲሉ የፈለገው ሰውየው ራሱ ራሱ። እኔ ይሄ ቅቤ አንጓች ራሱ የመጣው ቢሮ ውስጥ ተቀምጦበት የሄደው ወንበር ራሱ መመርመር አለበት፣ check መደረግ አለበት። ምክንያቱም ወንበር ውስጥ ራሱ የሆነ ነገር አስቀምጦ ነው የሚሄደው። ምንም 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 የሚታመኑበት ነገር የለም። እንዲህ አይነት ስር ግድ የለም። አንዳንዴ ረጋ ብሎም ደግሞ ማሰብ ጥሩ ነው። እንዴ ለእኛ እኮ ታስፈልጋለህ፣ ለሀገር ታስፈልጋለህ፣ ለእናት ታስፈልጋለህ፣ ለሚስት ታስፈልጋለህ። እነሱ በደንብ ተጠናንተው የሚያደርጉት ሴራ ነው እንጂ በፍጹም ይሄ ከእውነት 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 የራቀ፣ ወር እንኳ አይደለም ሳምንት አልሆናቸውም እነ ሰላም ከታሰሩ። እንዴት ሆኖ ነው እሱ ጎዳና ላይ የሚወጣው? ለእነ ሰላም ብር ሰጣቸው። እንደዛ ናዝሬት ድረስ ሄደው ቤታቸውን እስከሚያስተካክሉ ማን ብሩን ሰጣቸው? ከየት አመጡት? ከጎዳና ላይ መጥቶ ነው ሰውዬው የሰጣቸው? ይሄ አስመሳይ ደግሞ አፍቅሬያት ነው ይላል እንዴ? ፍቅር እንዲህ ነው እንዴ? ከየት ቤቱ ጋር? ይሄ የድጋሚ ልጁን የምትይዙበት ሰበብ ነው፣ መንገድ ነው። በምን መንገድ እንደገና እንቅረበው ብላችሁ በደንብ የጠነሰሳችሁ ሴራ ነው፣ ጥንስስ ነው ይሄ። ድጋሚ ይሄን ልጅ የሆነ ነገር ለማድረግ እንጂ በፍጹም በፍጹም ሊሆን ሊሆን አይችልም። ይሄ የተጠነሰሰው የእናንተ ዘንዶች ጥንስስ ነው። በምኑም በቃ እንዴት እንዴት ሆኖ በምኑ ጋር እንዴት ሆኖ ይሄ ሁሉ ብር ከየት መጥቶ ነው ለነሰላም የተሰጣቸው? ከዛስ እንደገና ደግሞ ጎዳና ላይ ነው ምናምን እዚህ እዛ ራይኔ ጥፋ ጥፋ ከዚህ ጋር ምን አይነቱ ነው ደግሞ ሲያወራ ራሱ የሆነ እኮ ለማውራት ራሱ እኮ አፉ ላይ ራሱ እንትን እያለው ነው፣ እያሰረው ነው። ውሸት መሆኑ ማለት ነው። ውሸት ውሸት ነው ይዞ የመጣው። ምክንያቱም በቃ ማጥመጃ ሰበብ ነው። ኧረ ኧረ ከየት ወዴት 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 እየሄድን ነው? ቢያንስ እንኳን ሲነቃባችሁ እንኳን አታፍሩም እንዴ? እፍረት የለም እንዴ? ድርቅና ነው እንዴ? Okay ወንድምየው እሺ ይበለው። ምክንያቱም የወለደችለትን ሚስት አላምን ብሎ ነው ለሱ ያዞረለት። ይሄው እግዚአብሔር ቀጣው። ግን እንደገና ደግሞ ያ ሳያንስ እንደገና ደግሞ ወደዚህ እንዴ! ኧረ በጣም የሚገርም ነገር ነው። እኔ ነገም ተነገ ወዲያም የምልህ አይነስር፣ እውነቴን ነው። ጠርጥር፣ ያልጠረጠረ ተመነጠረ ነው። በትክክል ነው የምነግራችሁ። ይሄ ልጅ በሰላም አልመጣም። በፍጹም በሰላም በሰላም አልመጣም። እንዴት እንዴት ሆኖ አግኝቶ አፈላልጎ ምናምን መጣ። በነገሩ አንተም ጠርጥራችኋል ማለት አልተዋጠልህም፣ ግን በደንብ እንዳይዋጥልህ እነዚህ ገና አገር ሊያጠፉ የመጡ ናቸው። አንተንም በድጋሚ ለማጥመድ የመጡ ናቸው። ስለዚህ ወንድሜ ተጠንቀቅ። መጠንቀቅ አይከፋም። በሄድክበትም በተራመድክበትም even እነሱ ዞር ባሉበት አካባቢ ራሱ በአሁኑ ሰዓት የሰይጣን ዘመን ነው። የሆነ ነገር አስቀምጦ ሊሆን ይችላል። እውነቴን ነው። ስለዚህ መጠንቀቅ አይከፋም። ይሄ ቅቤ አንጓች ደግሞ ቢሮ ድረስ መጣ እንዴ? ምን አስቀምጦስ እንደሆነ በምን ይታወቃል? ምን ዛሬ መርፌ ብቻ እኮ አይደለም ይዞ እየሄደ እያሳየ ራሱ የሆነ የሚያደርጉን ነገር ይኖራል፣ አይጠፋም። ምክንያቱም እነሱ ሰይጣን እኮ የማይቀርብበት መንገድ የለም። System ኡ ጥበበኛ ነው ሰይጣን። እኛ በጸሎት ካልያዝነው ጥበበኛ ነው። ስለዚህ እነሱም የሰይጣን ስለሆነ ስራቸው አሁንም ሊያጠምዱ ስለፈለጉ ነው እንጂ በፍጹም በፍጹም ይሄ ከእውነት የራቀ፣ ከእውነት የራቀ አይነት ስራ። ጀግና ነህ። አሁንም ጀግንነት ይቀጥል። ግን በዛው ልክ ደግሞ ጥንቃቄ ያስፈልጋል። አትቸኩል። በጣም ነው ራስክን እየጎዳ እየሰራ ያለው። በጣም ማለት ከጋዜጠኞች በሙሉ ያንተ ስራ የተለየ ነው። በጣም የተለየ ስራ ነው። ከባድ ነው። ግን እንደዛም ሆኖ ደግሞ ጥንቃቄ ያስፈልገዋል። አንተን አርአያ ተከትለው የሚመጡ ብዙ ልጆች አሉ። ስለዚህ በፍጹም ተውሸት ከውሸት ከውሸት የራቀ ነው። ውሸት ነው፣ ተጠንቀቅ ነው የምንል ሁላችንም እኛ የማዳም ቅመሞች እውነቴን ነው የምላችሁ። ረሳሁት ራሱ ሰላም ሳላችሁ ሁላችሁም ሰላም ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ለምታበረታቱኝ በርቺ ለምትሉኝ ምናምን ከልብ አመሰግናለሁ። ሰሞኑን ትንሽ ስላልተመቸኝ ያው ደህና ቪዲዮ አልለቀኩኝም፣ ይቅርታ። እና ሁላችሁንም አመሰግናለሁ፣ ከልብ ነው የማመሰግነው። አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ፣ like አድርጉ። ስትጀምሩ ቪዲዮን ከተመቻችሁ። ተረፈ ከልብ ነው የማመሰግነው። አሁንም ነገ የምምለው ወንድሜ አይነ ስር ተጠንቀቅ፣ ተጠንቀቅ፣ ተጠንቀቅ። ይሄ እንዳለ የውሸት እንደዚህ የተያያዘ ነው። እነሱ ቅጥንቅጣቸው አያልቅም። ጥንቃቄ አድርግ። ለእናትህ ኑርላት። Okay፣ ለእናትህ ኑርላት። ስለዚህ በጣም ጥንቃቄ ያስፈልጋል። እነዚህ መሀል ውስጥ በጣም ጥንቃቄ ያስፈልጋል። ምክንያቱም እነዚህ ዋዛ አይደሉም። ምንም አንዳንዴ ማናሸንፈው ይመስለንና በማናስበው መንገድ ልንሸነፍ ስለምንችል መጠንቀቅ አይከፋም። ወንድማችን በጣም ነው የምንወደው፣ በጣም ነው የምናከብር። ኑርልን። እኔ በየቀኑ እውነቴን ነው ቪዲዮ ካልተለቀቀ ምን ሆኖ ነው ብዬ ነው የማስበው፣ በየቀኑ ማለት ነው። እውነት እግዚአብሔርን ነው የምላችሁ እና እግዚአብሔር አምላክ ከአንተ ጋር ይሁን፣ እግዚአብሔር ይጠብቅ፣ ሰላምን ያብዛው። በቃ ሁልጊዜ የአንተን ደስታ የአንተን ጤንነት ነው የምንፈልገው እኛ። ይህንን ለማለት ነው። በተረፈ አመሰግናለሁ። መልካም ምሽት ይሁንላችሁ። ደህና ሁኑ። ሁላችሁም ወዳችኋለሁ። መልካም ምሽት።